በዓሉ ግርማ ሕይወቱና ስራዎቹ በእንዳለጌታ ከበደ። የሙያ ባልደረባ የሆኑት ጋዜጠኞቹ ጥርስ እንደነከሱበት መገለጹ ከዚህ ቀደም እንዳየነው እውነትነት አለው። አበራ ለማ ይህንን አስመልክቶ በጻፈ ጊዜ ብዙ ተቃውሞ ገጥሞታል። በዓሉን ለመግደል ምንም አይነት ሴራ አያስፈልግም በማለት። እውነቱ ግን ተገላቢጦሽ ነው። በዓሉ ጠላቶቹ እንደሆኑ በሚነገርላቸው ጋዜጠኞች ታጥሮ ነበር የሚውለው። በቀይ ኮከብ ዘመቻ ጊዜ እኛ የሰበሰብነውን መረጃ ለልብ ወለዱ ግብዓት ተጠቅመዋል ብለው ወደ ርዕዮተ ዓለም ክፍል ደርሰው ቅሬታ አቅርበውበታል። እርግጥ ነው ከቋሚ ተጠሪነቱ እንዲነሳ በምትኩ የሚፈልጉት ሰው እንዲቀመጥ የመፈለግ ምኞት እንጂ ሞት እንዲፈረድበት የሚሹ አይመስለኝም። በዓሉ ራሱ አንዳንድ የማስታወቂያ ሚኒስቴር ሰራተኞች ሊገሉት ሊያስገድሉት ሲያሴሩበት አገኛቸውና እሱም በተራው በየቀይ ኮከብ ጥሪ ልቦለዱ ላይ እንደተሳለቀባቸው ሞልቤርን ጠቅሼ መጻፌ አይዘነጋም። ገመናቸውንም ጭምር ገልጦ ተዘባብቶባቸዋል። በዚህም አቂመውበታል። እጃቸውንም በረዥሙ ዘርግተው የቀይ ኮከብ ጥሪ ደርግ እስኪወድቅ ድረስ ዳግም እንዳይታተም አድርገዋል። እናም የቀይ ኮከብ ጥሪ በዓሉ ኋላ በኦሮማይ ሰበብ ከመከሰሱ በፊት የመከራ እንጀራውን እንዲበላ ከመፈረዱ በፊት እንጎቻውን የቀመሰበት ነበር። የቀይ ኮከብ ጥሪ ልክ በየቀይ ኮከብ ዘመቻ አማካኝነት እንደተደረሰው ኦሮማይ ሳንሱር ሳጥን ውስጥ ቆለፈበት፣ ከረቸመበት። እነዚህ አድማ መቺዎችና ጠልፈው ሊጥሉ ሲታትሩ የነበሩት ጋዜጠኞች ቁጥራቸው ከአራት ያልበለጠ የነበረ ቢሆንም በሱ ስር የነበሩ ሹማምንትም ነበሩበት ይባላል። ብዙዎቹ የመምሪያ ኃላፊዎች ገዳሙ አብርሃ፣ ፀሐዬ ደባልቀው፣ ሙሉጌታ ሉሌ። እነዚህ ሰዎች በ1976 ዓ.ም በዓሉ ላይ የተጫረው እሳት ቦግታው ከፍ እንዲል ቤንዚን ያርከፈክፉ እንደነበረ ይወራል። ከሹመት መነሳቱ፣ ከኢሰፓኮ አባልነት መታገዱና ከስራ መባረሩ ብቻ አንጀታቸውን የሚያርሰው ይመስለኛል። አጽንኦት ሰጥቼ ልመረምር የፈለግኩት ይሄ ብቻ አይደለም። መጽሐፉ ውስጥ በመልካም መንገድ አልተቀረጹም የተባሉት ገጸ ባህሪያት እነማን ናቸው? መጽሐፍ ውስጥ የሺጥላ ማስረሻ ሽመልስ ማዘንጊያ ነው እንበል። ተድላ ረጋሳ ፍስሐ ገዳ ነው እንበል። ኮሎኔል በትሩ ተሰማ ተስፋዬ ወልደስላሴና ምክትሉ ነው እንበል። እነዚህ ባሉታዊም በአዎንታዊም መንገድ ነው የተቀረጹት። ኦሮማይ ውስጥ ብዙዎቹ የደርግ ሹማምንት ለሴት ለስጋና ለውስኪ ሲሞቱ ሲሟሟቱ ነው የሚታዩት። ጥንካሬያቸው የተሳለውን ያህል ድክመታቸውም ተጽፎ ሰው ሰው እንዲሸቱ ተደርጓል። ግን ምን ያልገባን ነገር ቢኖር ነው ከስራ መታገድ ብቻ በቂው አይደለም ብለው 6 ወር አቆይተው የገደሉት? ደግሞ ፍርድ ቤቱ የደርግ ባለስልጣናት እሱን ለመግደላቸው በቂ መረጃና ማስረጃ አላገኘንም ብሎ ተከሳሾቹን በነፃ ማሰናበቱ። የኢህአዴግ መንግስት የበዓሉ ገዳይ ፈልጎ አፈላልጎ ለህዝቡ ቢያሳይ ለፕሮፓጋንዳ ይጠቅመው እንደነበር እንዴት ተዘነጋው? ወይስ በአንድም ይሁን በሌላ መንገድ እጁ አለበት? ህወሓት በረሃ ሳለ በደርግ ዘመን ቦታ የነበራቸውን አንዳንድ የትግራይ ተወላጆች የእሱ አባላት እንዲመስሉ ያሰራጨው የተሳሳተ መረጃ ነበር። በዚህ መረጃ መሰረት የማይመለከታቸውን ሰዎች በማሳሰር ብሎም በማስገደል የተጫወተው አይነት ሚና በዓሉ ላይም ተጫውቶ ይሆን እያልኩ ራሴን በጥያቄ እፈትነው ገባሁ። የተወርዋሪው ኮከብ ጉዳይ አሳስቦኝ። በነገራችን ላይ ተወርዋሪ ኮከብ በዮሐንስ አድማሱ የተጻፈ ግጥም ሲሆን ግጥሙ ውስጥ በዓሉን አግኝቼበታለሁ። በዓሉ የኮከቡን አይነት ሕይወት ኖሯል። ፈቃድ አዘዘ እስኪ ተጠየቁ መጽሐፍ ውስጥ ተወርዋሪ ኮከብ ያልተፈጸመ መግቢያ ብሎ በጻፈው ፍተሻ ውስጥ እንደገለጸው ኮከቡ ማለትም የዘመኑ የተማረና ለሀገርና ሕዝቡ ተቆርቋሪ የሆነ ዜጋ ብርሃን ዕውቀትን ሊዘራ ይመጣል። ዘመኑ አልፈቅድ ስላለው ትውልዱም ቀጫጫና በሰቀቀን የደበነ ስለነበር ይህ የእውቀት ኮከብ ራሱ በራሱ ተቃጥሎ ይወድማል። ዘመኑ ዝም ያለ፣ ሰው ዝም ያለ፣ መመራመር፣ ማሰብ፣ መጠየቅ፣ በእውቀት መከራከር የሌለበት ተደርጎ ተስሏል። ባጭሩ ማህበሩ አእምሮና ሕሊና ዋጋ ያጡበት ዘመን ነው። በአንጻሩ ተወርዋሪ ኮከብ ከመልክ መልክ ከውበት ውበት የነበረው ሐሳበ ጽኑ፣ ብልሃተኛ፣ ትጉህ፣ ታጋሽ ሆኖ ነው የተሳለው። ስለዚህም ጨለማው ሲያፈጥበት አላሸበረከም። ጥቂት ዕውቀት ያላቸው ፍርሃትን፣ ሽንገላን፣ ንዝህላልነትን በጅምላ መጡ። ምንም የማያውቁት ደግሞ ሳይታወቃቸው ዓይናቸው ተጋርዶ ገደል ገብተው ሞቱ ይላል ዶክተር ፈቃደ። በዓሉ የተወርዋሪ ኮከብን አይነት ሕይወት ኑሮ እንዳለፈ የገባኝ ዘግይቶ ነው። ብሩህ ነጸብራቁ ውበቱና ድምፁ አንድነት ተሰምተው አንድነት ቢበርቁ የሚያውቅለት ጠፍቶ ምስጢሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ። በዓሉ በራሱ ነበልባል በራሱ ነዲድ ተቃጥሎ መጥፋቱ በራሱ ላይ ተፈጸመ በተባለው በደልና ለሙያው ሲል በከፈለው ሰማዕትነት እንዲሁም ለሰው ልጅ ባለው ጽኑ ፍቅር የሚለካ ይመስለኛል። ያ ሁሉ እንግልት የደረሰበት በውስጡ በወጣው ሐሳብ አማካኝነት ነው። በራሱ ብዕር በራሱ ነዲድ ነው ተቃጥሎ የጠፋው የከሰመው። በዓሉ በእርግጥም ኮከብ ነበር፣ ያውም ተወርዋሪ፣ በአማርኛ የሥነ ጽሑፍ ሰማይ ላይ የወጣ የደመቀ የተንቦገቦገ ለውበት የተንበረከከ ደራሲነትን ያመለከ ድርሰት ምሱ መስዋዕትነት ነው ያለ የተናገረውን ሆኖ የተናገረውን ኖሮ የሞተ የጠለቀ ኮከብ። እኔ እንደሚገባኝ በዓሉ ኦሮማይን ሲጽፍ መንግስትንም ሆነ ሕዝብን ለማስደሰት ብሎ ልቦለዱን አልጻፈውም። የእሱ ተልእኮ ኢትዮጵያን ማዳን ነበረ። ኤርትራን ማዳን ነበረ። ለሰው ልጅ ጥብቅና መቆሙ ነበረ። ሕዝብ ያልተወደደበት ሀገር ሀገር ሆኖ ሊቀጥል እንደማይችል ማሳየት ነበረ። እውነቱም ሕይወቱም ይኸው ነበረ። ኦሮማይን የሆነው ይሁን ያበጠው ይፈንዳ ብሎ ቢጽፈውም መጽሐፉን ለማሳተም ብሎ ደግሞ በተሳሳተ መንገድ አልሄደም። ስልጣኑን ተተግኖ ራሱንም ሆነ መንግስቱን ሊያጭበረብር አልሞከረም። መንግስትንም ሕዝብንም የተቸበት ይህ ኦሮማይ ሀገር ራሷን ከአደጋ ትጠብቅ ዘንድ የሚያስጠነቅቅ ደወል የሚያሰማው ይህ ኦሮማይ ፈጣሪውን እንዲያጣ ደግሞ ምክንያት ሆነ። ኦሮማይ አባቱን ወላጁን አንክቶ የበላ ምሴ መስዋዕትነት ነው ያለ ድርሰት። ለዚህም ነው ደራሲና መምህር ኃይለ መለኮት መዋዕል ለመኖር ብለህ ውሸት ከጻፍክ የዚያን ሕዝብ ታሪክ ታበላሽበታለህ። የሕዝብን ታሪክ እንደማበላሸት ያለ ለደራሲ ኃጢአት የለም። የሕዝብን ታሪክ ከምታበላሽ እጅህን አጣጥፈህ ቁጭ ብትል ይሻላል። በዓሉ በደርግ ጊዜ እኛ ማለት ያልቻልነውን ማለት ስለቻለ ወይ ጉድ ይህ ሰውዬ ሕይወቱን ለገመድ ሰጥቶ ስንል አደነቅ ነው። ስህተትን ደፍሮ መጻፍ ከመጻፍ ችሎታ የበለጠ የተለየ ወኔ ይጠይቃል። ያ የተለየ ወኔ ደግሞ ወይ እንደ ችቦ ያበራልሃል ወይ እንደ ረመጥ አዳፍኖብህ ይቀራል የሚለው የሆነው ሆኖ ተወርዋሪ ኮከብ ወደቀ ከብሩህ ነጸብራቁ ጋር። ደግሜ ደጋግሜ እላለሁ፣ ኦሮማይ የሞቱ መምጫ መንገድ ሆኗል።
መልአከ ሞት በዓሉን ለማጥመድ የዘረጋው መረብ ኦሮማይን ነበር በአብራኩ ክፋይ። ወደ ኋላ መለስ ብዬ ላስታውሳችሁና መጀመሪያ ዋናው ሚኒስቴር ሻለቃ ግርማ ይልማ እያለ በጓድ መንግስቱ ትዕዛዝ በዓሉ የዘመቻው ተሳታፊ የሕዝብ ግንኙነትና ፕሮፓጋንዳ ኃላፊ ሆኖ በቦታው ተገኘ። ኦሮማይ ተጻፈ። ቀጥሎ መጽሐፉ ያለ ሳንሱር ይሁንታ ሊታተም ሲል በነ ሽመልስ ማዘንጊያ አማካኝነት እጅ ከፍንጅ ተያዘ። ቀጥሎ የኩራዝ አሳታሚ የቦርድ አባላት በረቂቅ ልቦለዱ ላይ የመጨረሻ እርማት ሳያረጉበት ወደ ርዕዮተ ዓለም ቢሮ ተላከ። የርዕዮተ ዓለም ቢሮ ማለት ፍቅረ ሥላሴ ወግደረስ ሳያነበው እንዲታተም ፈቃዱን ሰጠ። ቀጥሎ የኩራዝ አሳታሚ ድርጅት ሥራ አስኪያጅ ለአጭር ጊዜ ሀገር ውስጥ አልነበረምና እስኪመለስ ውክልናውን የወሰደው ምክትሉ ስለሺ አንዳርጌ ረቂቁን ወደ አርቲስቲክ ማተሚያ ድርጅት ላከው። ታትሞ ሲወጣ በደንቡ መሰረት 11 መጽሐፎች ለማዕከላዊ ኮሚቴው ተላኩ። ኮሚቴው መጽሐፉ በእጁ ከገባ በኋላ ለ15 ተከታታይ ቀናት አንብቦ ምንም አስተያየት ካልሰጠ መጽሐፉ እንዲሰራጭ ፈቅደናል እንደሆነ ይቆጠራልና መጽሐፉ ተሰራጨ። ኦሮማይ ተበተነ። የአጋጣሚ ነገር ሆኖ መጽሐፉ የተላከለት ጄኔራል ውብሸት ደሴ ለኮሚቴው አባላት መጽሐፉን አላደረሰ ኖሮ ታትሞ ከተሰራጨ በኋላ በደህንነት አባላትና በባለስልጣኑ ዘንድ ሁከት ፈጠረ። እናም ተሰበሰበ። ደራሲው ከስራው ታገደ። ይመካባቸዋል፣ እሳቸውም ይወዱታል የሚባልላቸው ጓድ መንግስቱም ፊታቸውን አዞሩበት። ከዚያም ተሰወረ። መልአከ ሞት በዚህ በኩል ነው ነፍስህን ከስጋህ ለይቼ መውሰድ የምፈልገው ያለው ይመስላል። አልለቅህም አለው። ዱካውን ተከትሎና ተረከዙን ይዞ። ኦሮማይ እንዲሰበሰብ መፍቀዳችን ልክ አይደለም። በገዛ እጃችን ዝነኛ አረግነው። ችላ ብንለው ኖሮ ይህ ሁሉ ወቀሳ አይከተለንም ነበር የሚል አንድ የደርግ ከፍተኛ ባለስልጣን አለ ተብዬ ነበርና ሰውየውን መፈለግ ጀመርኩ። ሰውየው በትክክል እንዲህ የሚያስብ ከሆነ ሐሳቡን በራሱ አንደበት መስማት ፈለግኩ። በእርግጥ ሌላም መስማት እንፈልገው ነገር አለ። ሶስት አራት ነገሮች። ይህ ሰው ኦሮማይ እንዲታተም በመፍቀዱ ምን ተሰማው? በመፍቀዱስ ይዞበት የመጣው መዘዝ ምንድን ነው? መጽሐፉን በተመለከተ የደርግ ባለስልጣናት ስብሰባ ተጠርተው በጉዳዩ ላይ አጀንዳ ይዘው ተወያይተውበት ያውቃሉ ወይ? ካለስ የተለየ ሐሳብ ያመጣ እገዳውን የተቃወመ አለ? በዓሉ ሴት ገባ። ከሥራ መታገዱን የሚገልጽ ደብዳቤ ከጻፈለት በኋላ እስኪሰወር ድረስ በመሃል 6 ወር ቆይቷል። ለምን 6 ወር ተዘገየ? ወይስ በእነዚህ ወራት ውስጥ በዓሉ ሌላ ደርግ ጸረ አብዮት የሚለውን ድርጊት ፈጽሟል? በዓሉን በተመለከተ ሰፊው የኢትዮጵያ ሕዝብ ሊያውቀው የሚገባ መረጃ፣ እውነት ወይም ኑዛዜ ካለ? እነዚህን ጥያቄዎች እያብሰለሰልኩ መልሱ ምን ሊሆን እንደሚችል እየገመትኩ ነው ሰውየውን ማፈላለግ የጀመርኩት። ሰውየው ሻምበል ፍቅረ ሥላሴ ወግደረስ ነው። አንድ ቀን ከሰለሞን ለማ ገመቹ ጋር ሆነን ሻምበል ፍቅረ ሥላሴ ወግደረስ ደጅ ደረስን። ሰለሞን የአንዳንድ ጄኔራሎችና የደርግ ባለሥልጣናት ወዳጅ ነው። የተበተነው ሰራዊት አባል ስለነበር የጦር መኮንኖች የሚሉት ይገባዋል። የአንዳንዶቹም ገድልና ትዝታ ጽፏል። አርታኢ በመሆንም የጎበጠባቸውን ያቃናላቸዋል። ጋዜጠኛ ነው፣ ደራሲም ጭምር። ተያይዘን ሻምበሉ ቤት ያመራነው የቀደመ ቀጠሮ ስለነበረን ነው። ከሰለሞን ጋር ቀረቤታ እንዳላቸው የገባኝ እኛና አብዮቱ በሚለው የሻምበሉ መጽሐፍ ላይ በተመስጋኞች ገጽ ላይ ስሙን ባገኘሁት ጊዜ ነው። ሻምበል ፍቅረ ሥላሴ ወግደረስ ይህችን አገር ለ12 ዓመታት ያህል በከፍተኛ ተሿሚነት ከሾፈሯት ደርጎች መሃል አንዱ ሲሆን በስልጣን ዘመኑ በፈጸማቸው ድርጊቶች ተወዳሽም ተወቃሽም ሆኗል። እኔን የሚያሳስበኝ ይህ አይደለም። እኛና አብዮቱን ማንበብ እሳቸውን በከፊልም ቢሆን እንደማወቅ ነው። ሻምበል ፍቅረ ሥላሴ በአንድም ይሁን በሌላ መንገድ በደርግ ዘመን የነበረውን የአማርኛ ስነ ጽሑፍ ለማሳደግ ጥረት አድርጓል። በእርግጥ ይሄ መረጃ ለብዙሃኑ ኢትዮጵያዊ እንግዳ ነው። እኔም አስተዋጽኦን መጥቀሴ ለጉዳዩ ቤተኛ ስለሆንኩ ነው። መኖሪያ ቤቱ አዲሱ ገበያ ነው። ከፒያሳ አንድ ታክሲ ብቻ። ቤቱ ከዋናው አስፋልት ጥቂት ገባ ይላል። የእግዚአብሔር አብ ቤተ ክርስቲያን በቅርብ ርቀት ይታያል። ሻምበል አሁን እንደ ድሮ አይደለም። የጉብዝና ወራቱ የውርዝና ዘመኑ አብቅቷል። አረጋዊነት ሰውነት ውስጥ ሹልክ ብሎ ሰርጎ ገብቷል። አሁን ሕይወቱም መንገዱም እንደ ኢሰፓውያን አይደለም። ቤተ ክርስቲያን ሳይሳለም ከርቀትም ቢሆን ከሰፈሩ አይርቅም። መግቢያ ደጁ ላይ ቆሞ በወጣ በገባ ቁጥር እግዚአብሔር አብን እጅ መንሳት የተለመደ ተግባሩ ሆኗል። ተከራይቶ ነው የሚኖረው። ለ18 ዓመት በከፍተኛ የሹመት ወንበር ያውም በጠቅላይ ሚኒስትርነት ደረጃ ላይ የተቀመጠ ሰው እንዴት እንደ ልቡ የሚያዝበት ቤት አይኖረውም ብዬ አሰብኩ። ቆይቶ ራሱ ነገረኝ። ጓድ መንግስቱ ኃይለ ማርያም ናቸው ቤት ቦታ ይኑረን ስንላቸው ቆይ ታገሱ፣ አብዮቱ የመጣው ለጭቁኑ ሕዝብ ነው እንጂ ለኛ አይደለም። የታገልነው እያታገልንም ያለነው ለራሳችን ጥቅም እንዳልሆነ ሰፊው ሕዝብ ሊያውቅልን ይገባል። አንድ ቀን እንደርስበታለን። የደርግ አባሉን አሁን ቤት ስራበት ብለን መሬት ብንሰጠው መስሪያ ገንዘብ ሳይኖረው ቀርቶ ጉቦ ውስጥ ይገባል። ጉቦ የሚያገኘው ደግሞ ከንዑስ ከበርቴው ነው። ንዑስ ከበርቴው ደግሞ ገንዘብ ላወጣበት ነገር ክፍያ ይፈልጋል። በዚህ የተነሳ አብዮቱ ይቀለበሳል። ስለዚህ ተረጋጉ አሉን። እኛም ተቀበልናቸው። ተረጋግተን ጠበቅናቸው። በኋላ የተባለው ቀን ሳይመጣ እሳቸውም ወጡ፣ እኛም በኪራይ ቤታችን መኖር ቀጠልን ብለውኛል። አሁን ካሉት የኢህአዴግ ባለስልጣናት ጋር አነጻጸርኳቸው። አንዴ አንድ ሾፌር አንድ ቦታ ሲወስደኝ አንድ ነገር ነገረኝ። ይሄ ሞል የጄኔራል እንቶኔ ነው። ጄኔራሉ በጣም ነው የሚያሳዝነኝ። ከዚህ ሞል ውጪ ምንም የለው፣ ምንም ወላ ሓንቲ አለኝ በመቆጨት። ወላ ሓንቲ። አዳሜ፣ ቦሌ፣ 22፣ መገናኛ በየሳምንቱ ፎቅ ይተክላል፣ እሱ ግን ይሄ ብቻ ብሎኝ ነበር። ከሻምበል ፍቅረ ሥላሴ ወግደረስ ጋር ስላለፈው ዘመንና አሁን ስላለበት ያኗኗር ሁኔታ ያወራነው ለጊዜው ቆየንና ስለ ኩራዝ አሳታሚ ድርጅት አነሳሁለት። ኩራዝ የሚለውን ስም ለድርጅቱ ያወጣው እሱ መሆኑን፣ እንደ ሰለጠኑ ሶሻሊስት ሀገራት ኢትዮጵያም የራሷ የሆነ ስልጡንና ቅልጡፍ አሳታሚ ድርጅት እንዲኖራት ርዕዩ እንደነበር፣ ስለ ሶሻሊስት የሚተርኩ የነ ሌኒን መጽሐፍ ብቻ ሳይሆን የፈጠራ ስራዎች እንዲበረታቱ ባለሙያዎች እንዴት ከአዲስ አበባ ዩኒቨርሲቲ እንደተመረጡ ተረከልኝ። የሚነግረኝን አስፈቅጄ በቴፕ ሪከርደሬ እየቀዳሁት ነው። ሐዲስ ዓለማየሁ ወንጀለኛ ዳኛውን ለማሳተም ረቂቁን ወደ ድርጅቱ ይዞ ሲመጣ አንድም አረፍተ ነገር እንዲነካበት ስላለመፈለጉ ያቀረበው ጥብቅ ማሳሰቢያ፣ የጣምራ ጦር ረቂቅ ድርሰትን አንብቦ በልብ ወለዱ ከመመሰጡ የተነሳ ሐረር እስር ቤት የከረመውን የድርሰቱን ባለቤት ገበየሁ አየለን እንዴት ከእስር እንዳስፈታው፣ ከታሪክ ምሁሩ ከተክለ ጻድቅ መኩሪያ ጋር ስለነበራቸው ስምምነት፣ የገምጋሚያን ቦርዱ ለምን እንደተገነባና እንዴት እንደፈረሰ ከተረከልኝ በኋላ ቀስ በቀስ ሸርተት ብሎ ወደ መፈልገው ርዕሰ ጉዳይ ገባ። በዓሉ በነበረው የቀይ ኮከብ ዘመቻ ኃላፊነት በስብሰባችን ሁሉ ተሳትፏል። ሲያስተባብር፣ ሲመራ ቆይቷል። በየቀኑ የሚደረገውን ሁሉ እየጻፈ ነበር እና ልቦለድ አይነት አድርጎ በእውነተኛ ታሪክ ላይ የተመሰረተ ነገር አዘጋጀ። እና እንዴት ነው ይሄ ነገር አለና እነሱ ማለት ቦርዱ ይታተም ለማለት ተቸገረ። ርዕዮተ ዓለም ይወስን አሉ እና እኛ ጋር ላኩት። እኛ ጋር ደግሞ የሥነ ጽሑፍ ክፍል አለ። መጀመሪያ የሚመለከተው ያ ክፍል ነው እና ያንን ተመለከተ። የክፍሉ ተጠሪ እኛ ጋር መጣና በዓሉ ግርማ የቀይ ኮከብ ዘመቻን አስመልክቶ የጻፈው መጽሐፍ አለ እና እንዲታተም ኩራዞች ወደኛ ልከውታል አለኝ። ለምንድን ነው የላኩት? ቦርዱ ለምንድን ነው የማይወስነው? ይህን እንዲሰራ እኮ ነው ኃላፊነት የተጣለበት አልኩ። አይ አንዳንድ ጥሩ ያልሆኑ ያሏቸው ፖለቲካዊ ሐሳቦች ስላሉ ለዛ ነው። እሺ እሺ፣ አነበብከው አልኩት። አዎ። እና እንዴት ይመስልሃል? ጥሩ መጽሐፍ ነው እና በጣም ጥሩ መጽሐፍ ነው እና ታሪክም ታሪካዊነትም አለው፣ ቢታተም ጥሩ ነው አለኝ። For the first time እኔ ሳላነብ ይታተም ብዬ የላኩት ድርሰት እሱ ነው። ተፈቅዷል ይታተም። ከዛ ገበያ ላይ ዋለ እና የበዓሉን አጻጻፍ ባሽሙር ነው ማለት ስም እየቀያየረ ሰውየውን ይገልጻል። ስሙ ግን ሌላ ነው። አንዳንድ ባለስልጣኖችን ሙልጭ አድርጎ ነው የሚሳደበው። ብዙ ሰዎችም ቅሬታ ተሰማቸው። በኋላ መጽሐፉ የተሰበሰበው በእነሱ ክስ ነው። በእነሱ ክስ ነው ውሳኔ የተሰጠበት። ሊቀመንበር መንግስቱ ከመታተሙ በፊት አላነበቡትም። ያነበቡት ከወጣ በኋላ ነው። እዚያ ቁጭ ብሎ ሚስጥር ነው ተብሎ የተነገረው ሁሉ እዚያ ላይ ያስቀምጦታል። እና ይሄ እንደው ትክክል ያልሆነ ነገር ነው ብለው ክስ አቀረቡበት። ሊቀመንበሩም ተቆጡ። ይሄ ውሳኔ እንደዚያ የሆነው በነሐሴ 75 ዓመተ ምህረት ነው። ከዚያ ተሰበሰበ። 20 ብርና 10 ብር የሚገዛው እምብዛም ያልነበረ መጽሐፍ በአንድ ጊዜ ሰማይ ወጣና 100 ብር ገብቶ ቁጭ አለ። እና ሰውየው ይሄ ነገር ሲደረግ መደንገጡ አይቀርም። ወዲያውኑ ትእዛዝ ተሰጠኝ። ከስልጣን እንዲወርድ ጻፍኩለት። ይህ እንግዲህ ሰው ሲሾም ሲሻር ሲዘዋወር እኔ ዋና ጸሐፊ ስለሆንኩ እኔ የምሰራው ስራ ነው እና ወጣ። ከ6 ወራት በኋላ ደግሞ የት እንደደረሰ አይታወቅም፣ ተገድሏል ይላሉ። እና ኦሮማይ ሲታገድ በመጽሐፉ ዙሪያ እኛ ሚኒስትሮች አልተሰበሰብንም። የፖለቲካ ቢሮ ስራ አስፈጻሚ ኮሚቴ ነው በጉዳዩ ላይ ተወያየበት ብሎኛል ሻምበል ፍቅረ ስላሴ ወግደረስ። የደህንነት ሹሙ ኮሎኔል ተስፋዬ ወልደስላሴ በኦሮማይ ውስጥ የተጠቀሰው ግለሰብ ማለትም ኮሎኔል በትረ ተብሎ የተሳለው እኔ አይደለሁም ብሎ ማስተባበያ ሰጥቷል። በወቅቱ አስመራ ውስጥ የነበረውና ከበዓሉ ጋር በቅርበት ይሰራ የነበረው ኮሎኔል ግርማ ወልደ ማርያም ነው ብሎ ነበር። ምንም እንኳን ኮሎኔል በትረ ማለት የሁለቱን የደህንነት ሰዎችን ሕይወትና ታሪክ መነሻ ተደርጎ የተጻፈ መሆኑን አምኜ የተቀበልኩ ቢሆንም በውስጤ ግን አንድ ጥያቄ ተጭሮ አልፏል። ኮሎኔል ግርማ ወልደ ማርያም ማን ነው የሚል። ኮሎኔል ግርማን ለማወቅ ከሄድኩባቸው መንገዶች መካከል አንዱ ኮሎኔል ተፈራ ማሞን መጠየቅ ነበረ። ተፈራ በአፄው ዘመን የንጉሱ ልዩ ጠባቂ ኃይል ሆኖ ሰርቷል። አብዮቱ ፈንድቷል ከተባለ በኋላ ደግሞ በጓድ መንግስቱ ኃይለ ማርያም ጠያቂነት በደህንነት ተሰማርቶ ሰርቷል። በየቀይ ኮከብ ዘመቻ ውስጥ ተሳታፊ ሆኖም ዘመቻው እንዳይደናቀፍ አብዮታዊ ግዳጁን ተወጥቷል። በአስመራ ቆይታውም በዓሉን አግኝቶና አውርቶት ያውቃል። ኦሮማይ ውስጥም በጨረፍታ የራሱን የሚመስል ባህሪና ድርጊት አግኝቶ ምን ነካህ ብሎም ጠይቆታል። በዓሉ ጠፋ ተሰወረ ከተባለ በኋላም በራሱ ተነሳሽነት የት እንደገባ ፍለጋ ጀምሮ ሳይሳካለት ቀርቶ ሐሰሳውን ትቶታል። ኮሎኔል ተፈራ ብዙሃኑን የደህንነት ሰዎች ያውቃቸዋል። ከከፍተኞቹም ጋር ምስጢር ተካፍሏል። እጁ ላይ በሻዕቢያ አማካኝነት በደረሰበት አደጋ ምክንያት በ1970ዎቹ አጋማሽ ከስራው ቢሰናበትም ደርግን ጠንቅቀን እናውቀዋለን ከሚሉት ወገን ነው። እናም ኮሎኔል ግርማን አውቀዋለሁ፣ ብዙ ጊዜም እንገናኛለን። አሁንም ቢሆን አልፎ አልፎም በፒያሳ ጎዳናዎች ሲንሸራሸር አየዋለሁ አለኝ። አድራሻው ግን አልነበረውም። ሊያገኘው እንደሚችል ተስፋ ማድረጉ እኔን አበረታኝ። ከዚህ ቀደም በሌላ ምዕራፍ እንደገለጽኩት ብዙዎቹ የደህንነት ሰዎች እንቆቅልሽ በሚመስል ሁኔታ ኢህአዴግ ማረሚያ ቤት እንደከተታቸው የፍርድ ዘመናቸውን ሳይጨርሱ ሕይወታቸው አልፏል፣ ሞተዋል ተብሎ ተነግሮናል። ግርማም ከነዚህ መካከል አንዱ ይሆናል የሚል ግምት ነበረኝ። እናም ግርማን የማወቅና የመተዋወቅ ፍላጎቴ ናረ። ከበዓሉ ጋር አስመራ ውስጥ ስለነበራቸውም ቆይታ፣ በቆይታቸው ውስጥ በጋራ ስላከናወኑት ተጋድሎ፣ ስለ ኦሮማይ፣ ስለ በዓሉ ፍጻሜና ስለ መሳሰሉት ነገሮች የሆነ የሚያውቀው ነገር እንዳለ ውስጤ ጠረጠረ። ጥቂት ከማይባሉ ወራት በኋላ ኮሎኔል ተፈራ ማሞ ሐዘን ለብሶ በሻከረ ድምፁ ያንን የቤት ሥራ ሳልሰራው ቀርቼ አይደለም ችላ ያልኩህ አለኝ። ምን ነው ሳናገኘው አርፏል እንዳትለኝ አልኩት፣ ተስፋዬ እንደ ጉም ተኖ ሲጠፋ እየታየኝ። ኮሎኔል ግርማ አልሞተም፣ መሞት አልሞተም አለኝ አዝኖ። ውጭ ሀገር ነው? አይደለም፣ እዚሁ ነው። ግን ምን ዋጋ አለው? እርጅናም ምኑም ምናምኑም ህመሙም ተደማምሮ አሁን ብናገኘውም የማይጠቅመን ሰው ሆኗል። አልገባኝም። የጥንቱ ወዳጄ ኮሎኔል ግርማ አሁን አልዛይመር ይዞታል። እንኳንስ ያኔው የትናንቱን አስታውስም። እንኳንስ በዓሉ ግርማን የራሱንም ብዙ ነገሮች መዘንጋት ጀምሯል። አሞታል። በጣም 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 ነው የረበሸኝ፣ በጣም አለኝ ወደ ጥልቅ ሐዘን ውስጥ እየሰመጠ። ምን ማድረግ ይችላል? እኔስ ምን ማድረግ እችላለሁ? ያለመታደል ነገር ሆነና ኮሎኔል ግርማ ወልደ ማርያምን ማግኘት ሳይሆንልኝ ቀረ። በነገራችን ላይ ከኮሎኔል ተፈራ ጋር ስንጨዋወት አበራ ለማ በአንድ ዘለግ ባለ መጣጥፉ ላይ የኢትዮጵያ ቴሌቪዥንን ጠቅሶ ስለገለጸውና በዓሉ ስለተቀበረበት ቦታ የሚያወሳውን ክፍል አነስቼበት መረጃውን ክፉኛ ተቃውሞታል። አበራ እንዲህ ብሎ ነበር የጻፈው። ወያኔ ኢህአዴግ ስልጣን ከያዘ በኋላ በራስ አስራተ ካሳ ግቢ ውስጥ የደርግ ስኳዶች በገመድ እያነቁ የገደሏቸውን ሰዎች አጽም በጅምላ የተቀበሩበትን ጉድጓድ እያስቆፈረ አስወጥቶ በቴሌቪዥን ያሳየን ነበር። ታዲያ አንድ ቅዳሜ ምሽት ላይ በኢትዮጵያ ቴሌቪዥን መስኮት ላይ ቀረበ በፊልም የተደገፈ ዘገባ አንድ አዲስ ዜና ይዞ ብቅ ብሎ ነበር። ከዚሁ ራስ አስራተ ካሳ ግቢ ውስጥ ከተቆፈረ ጉድጓድ ውስጥ የእውቁ ደራሲና ጋዜጠኛ በዓሉ ግርማ አጽም መገኘቱን አረዳን። በዚሁ የቴሌቪዥን ዘገባ ላይ ሁኔታውን በኢህአዴግ በኩል ሆኖ ያስረዳ የነበረው የቀድሞ በዘመነ ደርግ የአንደኛ አብዮታዊ ሰራዊት ወታደራዊ ደህንነት ኃላፊ የነበረውና በኋላ በትግራይ ውጊያ ላይ የወያኔ ወዶ ገብ ታጋይ የነበረው ሌተናል ኮሎኔል አስራት አየለ ነበር። ሌተናል ኮሎኔል አስራት ከዘመነ ኢህአዴግ የህዝብ ደህንነት ሚኒስቴር የአስተዳደር መምሪያ ኃላፊ ሆኖ ለጥቂት ዓመታት በመስራትም ይታወቃል። ስለ በዓሉ ግርማ ዕጣ ፈንታና ፍጻሜ ሊያረጋግጥልን ችሎ የነበረው የመጨረሻ ዜና ይህ እሱ የነገረን እንደነበር ትዝ ይለኛል ብሎ ነበረ አበራ። ይህንን መረጃ ለመጀመሪያም ለመጨረሻም ጊዜ ያነበብኩት በዚህ መጣጥፍ ነው። ይህ መጣጥፍ ለህትመት ከበቃ በኋላም ባለቤቱ አልማዝ ይህንን ጉዳይ እንደማታውቀውና አምናም እንደማትቀበለው ለቁም ነገር መጽሔት ተናግራ ነበር። ኮሎኔል ተፈራ ከላይ የተጠቀሰውን መረጃ አምኖ እንዳይቀበል ያደረገው ራስ አስራተ ካሳ ግቢ የተወገዱ ሰዎች መቀበሪያ የነበረበት ዘመንና በዓሉ ግርማ ተገደለ የተባለበት ዘመን የተለያየ መሆኑ ነው። በ1970ዎቹ መጀመሪያ ደርግ ያለፈውን ስርዓት ደግፋችሁ ህዝቡን ጨቁናችሁታል፣ ደርግን ለመቃወም ራሳቸውን ፓርቲ አድርገው ከሚቆጥሩ ግለሰቦች ጋር ተባብራችኋል በሚሉ ምክንያቶች የፖለቲካና የሃይማኖት መሪዎችን በገመድ አንቆ መቀበሪያ ጉድጓዳቸው እግቢው ውስጥ እንዲሆን አድርጓል። ጓድ መንግስቱና ኮሎኔል ተስፋዬ ወልደስላሴ ድርጊቱን እንደ እንግዳ፣ እንደ ጠላት ወሬና ወያኔ ኢህአዴግ እንደሰራቸው ዘጋቢ ፊልሞች ቢቆጥሩትም ደርግ በራስ አስራተ ካሳ ግቢ የሃይማኖት አባቶችንና የፖለቲካ ምሁራንን ገድሎ መቅበሩን አይተናል። በድርጊቱም ተሳታፊ ሆነናል፣ ጉድጓድ ምሰናል፣ አፈር አልብሰናል ባዮች ግን ጥቂቶች አይደሉም አልነበሩ። ይህ የሆነው ግን ተፈራም ደርግን በመክሰስ ሂደት ላይ ተሳታፊ የነበሩ ግለሰቦችም እስከ 1971 ድረስ የተፈጸመ መሆኑን እንጂ በ1976 ዓ.ም. ግቢው መቀበሪያ ጉድጓድ የሚማስበትም ሆነ መታነቂያ ገመድ የሚፈተልበት አልነበረውም ባዮች ናቸው። በሰባዎቹ አጋማሽ ግቢው ማሰልጠኛ ካምፕ ነበር የፖሊስ። ታዲያ የበዓሉ አጽም በምን ምክንያት እዚህ ግቢ ተገኘ? አይቀበሉትም። መረጃው አጠያያቂ፣ አጠራጣሪና ለማመንም አስቸጋሪ ሆኖ አግኝቼዋለሁ። ይህን መረጃ በዚህ መንገድ መረዳት ብቻ ሳይሆን ሌሎችንም በዚህ ዘመን የተነገሩ ደርግን የሚወነጅሉ የምስክር ቃሎችን በጥርጣሬ እንድመለከት የሚያደርጉ ነገሮች በተደጋጋሚ አጋጥሞኛል። ስገነባው የቆየሁትን ነገር እንደ ዘበት ሌላው መጥቶ ሊንድብኝ ይሞክራል። እንዴት አመንከው? ለምን አመንከው? መቼ ሰማኸው? የት አገኘኸው? አይነት ጥያቄዎች በተደጋጋሚ ይቀርብልኛል። ሹፌሩ ተረፈ ዘመድ አገኘው በዓሉ ግርማን ከማዕከላዊ ወደ ቤርሙዳ 3 ጊዜ አመላልሼዋለሁ፣ ከዚያ በኋላ ደግሜ አላገኘሁትም ብሎ ከዚህ ቀደም ተሰምቶ የማያውቅ መረጃ ሰጥቶ ነበር። ይህ መረጃ እውነት ሆኖ ከተገኘ ለብዙ ጥያቄዎች ምላሽ ይሰጣል። አንዳንድ ሰዎች በዓሉ ከግለሰቦች ጋር በነበረው ግጭት ምክንያት ሕይወቱን አጥቷል፣ በግድያው እነ ጓድ መንግስቱ የሉበትም፣ የለንበትም ማለታቸውም ልክ ነው ብለው ተሟግተውኛል። እኔም እውነት ይሆን እንዴ ብዬ ማሰብ ያልቀረም። ለምን ቢባል ለውርስ ብለው ከደርግ ጋር ግጭት የነበረውን የእንጀራ አባታቸውን ገለው ሽንት ቤት ውስጥ የጨመሩ፣ ከጨመሩት በኋላ ደግሞ የእንጀራ አባታችን የት ሄደ ብለው ያፈላለጉ፣ ደርግ ገሎታል ወይም እስር ቤት ወርውሮታል ወይም ከሀገር ተሰዷል ብለው ያስወሩ፣ እሱ በሰላም ወጥቶ ይገባበት በነበረው ቤት መኖር ሕሊናችን ከብዶታል ብለው ቤቱን ያከራዩ፣ በኋላም ሸጠው የጠፉ፣ ቤቱን የገዛው ግለሰብ ደግሞ ከዓመታት በኋላ ቤቱን ሲያሳድስ ሽንት ቤት ጉድጓድ ውስጥ አስከሬን በማግኘቱ ለፖሊስ አመልክቶ ፖሊስ ደግሞ ገዳዮቹን ተከታትሎ እንደደረሰባቸው የሰማሁት ታሪክ አለ። ታሪኩ እውነተኛ ነው። ከዓመታት በፊት ሰሜን ሆቴል አካባቢ የተፈጸመ፣ ጓደኛዬ ቢንያም ወርቁን የተረከልኝ። ይህንን ስሰማ እንደተባለው በወቅቱ ደርግ በበዓሉ ግርማ ላይ ጥላውን ማሳረፉን የተረዳ አንድ ግለሰብ በበዓሉ ላይ ከላይ የተጠቀሰውን አይነት ድርጊት ፈጽሞበት ቢሆንስ? ደርግ በትክክል በዓሉ የት እንደገባ የሚያጣራ ኮሚቴ ማቋቋሙ እና አስፋው ዳምጤን ማነጋገሩ፣ ያያችሁት ጠቁሙን ብሎ ወረቀት መበተኑ፣ እነዚህ ሁሉ እውነት ቢሆኑስ ብዬ አሰብኩ። ሌላ ቀን ደግሞ ይህን ያደረጉት ሻዕቢያ ወይም ህወሓት ቢሆኑስ የሚል ሐሳቤን የሚያጠናክሩልኝን ሰዎች አገኘሁ። እነዚህ ሰዎች ከመንግስት ጋር መነካካት አልፈልግም፣ ስሜን ደብቅልኝ ስላሉ ስማቸውን እዘለዋለሁ። ሻዕቢያንና ህወሓትን የሚጠረጥሩበት ምክንያት አላቸው። ኦሮማይ የደርግን ብቻ አይደለም የደርግ ተቃዋሚዎችንም ገመና ገልጧል። የወዶ ገቦችን ሴራ አጋልጧል። ከደርግ ጋር ነን ብለው ውስጥ ውስጡን ግን ለተቃራኒ ወገን የሚሰሩ ጦረተኛ የጦር መኮንኖችን ሕይወት ተርኳል። ጥንካሬያቸውን ብቻ ሳይሆን የሚደበቁባቸውንም ምሽጎች አጋልጧል። አንድ በዚህ ምክንያት ሊገደል ይችላል። ሁለት ደግሞ የደርግ ስም የከፋ እንዲሆንና ህዝቡ በመንግስት ላይ እንዲያቅምበት ተወዳጅ የሆነውን ደራሲ በስውር ጠልፎታል፣ ጠልፎም መቃብር አልባ አድርጎታል፣ ድርጊቱንም ለደርግ ሰጥቷል ባዮች ናቸው። ይህ የማይሆንበት ምን ምክንያት አለ? ሻዕቢያ ምንም እንኳን የደርግ መንግስት እንደወደቀ አፍና የወሰደቻቸው ሰዎች ቁጥር ባይታወቅም የተወሰዱ ሰዎች እንዳሉ ይታወቃል። ሳራ መኮንን ትውልዷ ኤርትራ የነበረ ሲሆን ሻዕቢያን ተቀላቅላ በድርጅት ውስጥ በተዋጊነትና በፕሮፓጋንዳ ሰራተኝነት ስትታገል የቆየች ነበረች። ሳራ የሻዕቢያ መንገድ አልዋጥልሽ ሲላት በ1969 እጇን ለኢትዮጵያ መንግስት ሰጥታ ስለ ሻዕቢያ የምታውቀውን ሁሉ ለመገናኛ ብዙሃን አቀረበች። የሻዕቢያን አደረጃጀት፣ አመሰራረት፣ ዓላማ ወዘተረፈ። ሳራ የማስታወቂያ ሚኒስቴር ባልደረባ ሆና ለዓመታት ስታገለግል ቆይታ በ1983 ዓ.ም ኤርትራ ነጻ ስትወጣ ሻዕቢያ አፋኝ ቡድን በመላክ በምትሰራበት መስሪያ ቤት በራፍ ላይ ጠብቆ በጠራራ ፀሐይ እየጮኸች አፍኖ ወስዷል።
እስካሁን የት እንደደረሰች የሚታወቅ ነገር የለም። በዚህ የተነሳ በዓሉ ግርማንም ጠልፈው ወስደው ውስጥ ውስጡን ለሻዕቢያ በሚሰሩ የደርግ እጆች አማካኝነት እርምጃ ሊወሰድበት እንደሚችል ይተነተናሉ። ይህም ግምትና ጥርጣሬ ነው። እንግዲህ እነዚህን መላምቶች የናደብኝ ተረፈ ዘመድ አገኘው ነው። በዓሉን አይቼዋለሁ አለ። 3 ጊዜ ከማዕከላዊ ወደ ቤርሙዳ አመላልሼዋለሁ አለ። ተረፈ በዓሉን አይቼዋለሁ ያለው ደግሞ ማዕከላዊ ነው፣ ቤርሙዳ ነው። ሁለቱም ደግሞ የስቃይ ጎተራዎች ናቸው። ደርግ እንጂ ሌላ አልመሰረታቸውም። ተረፈ በዓሉን አይቼዋለሁ ያለው እዚህ ነው። ይህንን የምስክርነት ቃል ስነግራቸው እንደ አንድ የፈጠራ ትረካ የቆጠሩት ጥቂት ሰዎች ነበሩ። ሚዜው፣ የሥራ ባልደረባው፣ ጓደኛው፣ እነዚህ ሁሉ አልተዋጠላቸው። በተለይ ለአጥናፍ ሰገድ ይልማ በነገርኩት ጊዜ በደርግ ዘመን የነበሩ አንዳንድ ባለስልጣናትን ለመወንጀል ኢህአዴግ አንዳንድ የሐሰት ምስክሮችን ያዘጋጅ እንደነበር ራሱን ምሳሌ አድርጎ ስለተረከልኝ መንግስታት በሀገሪቱ ላይ ምን እያደረጉ ነው ብዬ ራሴን መጠየቅ አልቀረም። አጥናፍ ሰገድ በሕይወት ዘመኑ ካጋጠሙት ከባድ ጥያቄዎች መካከል አንድ ስሙን ሊጠቅሰው የማይፈቅደው የኢህአዴግ ካድሬ ያቀረበለት ጥያቄ ነው። ጥያቄው እንቶን የተባለ ግለሰብ በደርግ ባለስልጣንነት ዘመኑ 30 40ውን ሲገድል ሲያስገድል አይቻለሁ ብለህ መስክርበት ነው። አጥናፍ ሰገድ እንዲህ አይነት ውንብድና መንግስት ያደርገዋል የሚል ግምት ስላልነበረው መጀመሪያ ተደናገጠ። ፈተና መሰለው። ጥያቄው ሲጠብቅበት ጊዜ ሳላይ ሳልሰማ ምን ብዬ ልመስክር አለ። አስብበት አለው ካድሬው። አለውና ከቢሮ አሰናበተው። አስበህ ከራስ ጋር ተማክረህና የተነጋገርነውን በሚስጥር ይዘህ በማግስቱ መልስህን ይዘህ ተመለስ አለው። አጥናፍ ሰገድ ሄደ። ከራሱ ተማከረ። በማግስቱም ወደ ካድሬው ቢሮ አቀና። አሰብክበት አለው ካድሬው። አዎን ብሎ መለሰ አጥናፍ ሰገድ። ምን ወሰንክ? ካድሬው ጠየቀ። አላደርገውም። ትናንት ከሰጠሁህ የተለየ መልስ የለኝም አለው አጥናፍ ሰገድ። በዚህ ጊዜ እንግዲያውስ ደህና፣ በራስህ ላይ ፈርደሃል፣ እሱም አይቀርለትም፣ አንተም ትታሰራለህ። ማስፈራራት ጀመረ ካድሬው። አጥናፍ ሰገድ አልተበገረም። ይሻለኛል አለ። ከቢሮው ወጣ፣ ሄደ። የሆነ ቀን ትፈለጋለህ ተባለ። ወደ ተፈለገበት ሄደ። በደርግ ዘመን የሠራኸው ወንጀል አለ ተባለና ወህኒ ቤት ወረደ። ቀናት አለፉ፣ ወራት ነጎዱ፣ ዓመት ሞላ። ዓመት ከ4 ወር ሲሆነው በስተት ነው የታሰርከው፣ የ10,000 ብር ዋስ ጠርተህ መውጣት ትችላለህ ተባለ። ቤተሰብ ጉዳዩን ሰማ፣ ተከታትሎ አስፈታው። በዚህ የተነሳ ሚዜው በነበረው በዓሉ ግርማ ላይ የተፈጸመውን አይቻለሁ የሚለውን መስካሪ ሊያምነው አልፈቀደም። ጠረጠረው። ማዕረጉ በዛብህም እንዴት እሱ ብቻ ሊያየው ቻለ አለኝ። ምንም እንኳን በበዓሉ ጉዳይ ላይ ምስክር ሆነው የቀረቡ ሰዎች ቁጥር 2 ብቻ መሆን እኔንም ጭምር ቢገርመኝም መስካሪውን ቸል ልለው አልፈለግኩም። ባለቤቱና ይሄ ሾፌር ብቻ ናቸው ፍርድ ቤት ቆመው ቃላቸውን የሰጡት። ሾፌሩ የመሰከረው ለበዓሉ ብቻ አይደለም። በመኪናው በተለያዩ ጊዜያት ስላመላለሳቸውና በጸረ ሕዝብነትና በጸረ አብዮትነት ሰበብ በቁጥጥር ስር ስለዋሉ ሰዎችም ቃሉን ሰጥቷል። ግን እንዴት አንድ ሰው ብቻ ሊያየው ቻለ? አንዳንድ ሰዎች እንደሚሉት ይሄ ምስክር አንዳች ማስፈራራት ደርሶበት ይሆን? ይህንን እንዳላምን ደግሞ አንደኛ ምስክሩ የቦታ እንጂ የሰው ስም ጠቅሶ የወነጀለው የደርግ ሹም የለም። ሁለተኛ መስካሪው ይህንን በመናገሩ ብቻ ፍርድ ቤቱ የደርግ ባለስልጣናት ላይ በዚህ ጉዳይ ክስ አልመሰረተም። ክሱን ጥሎታል።
በበዓሉ ግድያ ላይ የደርግ ባለስልጣናት እጅ እንዳለበት የሚያረጋግጥ የሰውም ሆነ የሰነድ ማስረጃ አላገኘውም ብሎ ክሱን ጥሎታል። ለአልማዝ አበራ ደግሞ አቃቢ ሕጉ አቶ በዓሉ ግርማ በደርግ ዘመን ያለ ፍርድ በግፍ የተገደሉ መሆኑን እንገልጻለን ብሎ ሰጥቷታል። ሁለት መስመር ብቻ። የክብር ዶክትሬት ማዕረግ ካገኙት ከአርቲስት ተስፋዬ አበበ ጋር ስንጨዋወት ደርግ ወድቆ ኢህአዴግ እንደገባ ያለፈው ስርዓት በጦር መኮንኑና ፖሊሱ ላይ ስላደረሰው በደል ጻፍ ተብሎ ነበር። ተስፋዬም ፈቃደኝነቱን ገለጠ። ይህንን ተልእኮ በተሳካ ሁኔታ ለማጠናቀቅ ግን ማዕከላዊ የሚገኙ ፋይሎች እንዲያነባቸውና ማስታወሻ እንዲወስድ ጠየቀ። ተፈቀደለት። ፋይሎቹን ሲያገላብጥ ብዙ ነገር አነበበ። አንድ ቦታ ላይ አንድ የሚያውቀው ሰው ስም አገኘ። ይህ ሰው አስመራ በነበረበት ጊዜ በዘመቻው ያልተደሰተ የሚመስል ገጽታ ይነበብበት እንደነበር ያስታውሳል። አለቃው ሆኖ አሰርቶታል። እዚህ መዝገብ ላይ የእሱ ስም አለ። በዓሉ ግርማ ይላል አንድ ገጽ ላይ በመጀመሪያው መስመር ላይ። ከስሙ በታች ሌላ ዝርዝር የለም። እንደ ሌሎቹ እስረኞች ወይም ተመርማሪዎች ዝርዝር ዘገባ አልተካተተበትም። ተስፋዬ አበበ ይህን አይቷል። አይቻለሁ ብሎ ነግሮኛል። የበዓሉ ግርማ ስም ማዕከላዊ ተገኝቷል ማለት ትርጉሙ ቀላልና ብዙ ነው። ማዕከላዊ ከመንግስት ጋር ጠብ ውስጥ የገባ ፖለቲከኛ የሚታሰርበት ነው። በዓሉ ማዕከላዊ ስሙ ተመዝግቦ ተገኘ ማለት እነ ኮሎኔል ተስፋዬ ወልደስላሴና ኮሎኔል አርጋው እሸቴ ያውቃሉ ማለት ነው። እነ ጓድ መንግስቱ አላየነውም፣ በዓሉን አላሰርነውም የሚሉትን ነገር የሚንድ እውነት ነው። አንድ ቀን ከአዲስ እንግዳ ጋር ስለዚህ ተረፈ ዘመድ አገኘው ስለተባለ መስካሪ ሳወራለት አይኑን አጥብቦ የቀኝ እጁን ሌባ ጣት አፉ ላይ አኑሮ ይህንን ነገር ሰምቻለሁ ልበል አለኝ። ሰምቷል። አዲስ እንግዳ ይህንን ሰምቷል። ደስ ያሰኘኝ እኔ የሰማሁትን መስማቱ አይደለም፣ የሰማንበት ምንጭ የተለያየ ስለሆነ እንጂ እሱ ተረፈ ዘመድ አገኘው ስለተባለ የማዕከላዊ እስረኛ ሾፌር አያውቅም። እሱም ያውቀው ኪሮስን ነው። ከዕለታት በአንዱ ቀን አዲስ እንግዳ የኢትዮጵያ ፕሬስ ድርጅት ባዘጋጀው ግምገማ ላይ በስብሰባው ላይ የተነሳው ነጥብ ንዴቱን ጫረበትና የልቡን ተናገረ። በደርግ ዘመን ጋዜጠኛ ስለነበርን ብቻ እኛን በጥርጣሬ የምታዩበትን አይን አቁሙ አለ። ወቅቱ ነባር ጋዜጠኞች በመንግስት ስር ሆኑም አልሆኑ የሚጉላሉበትና የሚንገዋለሉበት ዘመን ነበር። ወጣት ካድሬዎች ያለፈው ስርዓት ርዝራዦች እያሉ በየመድረኩ ኩም ሊያደርጓቸው ይሽቀዳደሙ ነበር። ብዙዎቹ በፍርሃትና በተሸናፊነት መንፈስ እየተቅለሰለሱና እየሸፋፈኑ የሚያወሩትን ወሬ ሐዲስ ፊት ለፊት ተሟገተ። ተውን፣ አታመናጭቁን፣ ካልፈለጋችሁ አባሩን አለ። ይህን ያስተዋለ አንድ ሰው ስሙ ኪሮስ የሚባል የማስታወቂያ ሚኒስቴር ባልደረባ በሻይ ሰዓት ይሁን በምሳ ወደ ሐዲስ እንግዳ ተጠግቶ ዛሬ እንደ በዓሉ ግርማ ነው የሆንክብኝ አለው። በዚህ የተነሳ ውይይታቸው ሲደራ ኪሮስ በዓሉን እስር ቤት አይቶት እንደነበር ነገረው። በቃ ይኸው ነው። የተቀረ ነገር አልተወያዩ። ተወያይተውም ሊሆን ይችላል፣ ግን ሐዲስ እንግዳ ዘንግቶታል። አሁን ኪሮስ የት ነው ያለው ብዬ ሐዲስ እንግዳን ጠየቅኩት። እኔ እንጃ የታውቄ ብለህ ጡረታ ሳይወጣ አይቀርም። የዚያን ዕለት ግን እዚሁ አዲስ አበባ ኮተቤ ይሁን ሰሚት እንደሚኖር የነገረኝ ይመስለኛል። ሙሉ ስሙ ማን ነው? የኪሮስ? አዎን። ትውውቃችን እኮ የጠበቀ አይደለም። ይሰራ የነበረው ሬዲዮ ፕሮግራም ላይ ነው፣ ቴክኒሽያን ነገር። እኛ የምንሰራው ጋዜጣ ላይ ነው። እኛ እኮ ማስታወቂያ ሚኒስቴር ጠቅላላ አድርጎ ከሰበሰበን እንጂ አንገናኝም፣ አንተያይም። እና የሱ ስምም ኪሮስ እንደሆነ ያወቅኩት ያ ቀን ነው። ከማን ጋር ትውውቅ እንዳለውም አላውቅም። ባገኘው እንዴት ጥሩ ነበር አልኩት ሐዲስን።
ከልብ ጓጉቻለሁ። እስካሁን ድረስ በዓሉ ታስሮ እንደነበር ሲናገር የተሰማ አንድ ሰው ብቻ ስለሆነ ሁለተኛ ሰው መገኘቱ እኔን እጅጉን አስደንቆኛል፣ አስደስቶኛልም። ጥሩማ ጥሩ ነበር፣ ግን የት ብዬ ሐሳብ የገባው መሰለ ሐዲስ። ኪሮስን ፍለጋ መንገድ ጀመርኩ። ሬዲዮ የሚሰራ ቴክኒሻን የሆነ በ1976 ዓመተ ምህረት ታስሮ የሚያውቅ ኪሮስ የሚባል ይህ ሰው የት ነው አለ ወይስ ሞቷል? ሀገር ውስጥ ነው ወይስ ውጪ? ለጓደኛዬ ማህደረ ታሪኩ ኃላፊነቱን ሰጠሁት። ዕዳ ጫንኩበት። የማስታወቂያ ሚኒስቴር ባልደረባ ነውና አንጋፋ ቴክኒሻንን ጠይቆ ስለሱ መረጃ ሰብስቦ የት እንዳለና አድራሻውን እንዲያፈላልግልኝ አደራዬን አጠበቅኩበት። እኔም በደርግ ዘመን እስር ቤት የተገደሉና የከረሙ የትግራይ ተወላጆችን ታሪክ የሚያትተውን ያመነም ያላመነም የተሰኘውን መጽሐፍ ማገላበጥ ጀመርኩ። አቤት የኪሮስ ብዛት! የሰሜኑ ሰው ለልጁ ኪሮስ የሚለውን ስም የሚያወጣው በምን ምክንያት እንደሆነ ያነበብኩት ጥናት ትዝ አለኝ። ኪሮስ የሚባሉት ብዙዎቹ የስለት ልጆች ናቸው። የልጆቹ ወላጆች ልጅ እንዲሰጣቸውና ከሾተላይነት እንዲላቀቁ የሚሳሉት ለአቡነ ኪሮስ ነው። አቡነ ኪሮስ የእናቶችን ማዕፀን የማለምለም፣ የደረቀውን ማዕፀን እንዲረጥብ የማድረግ የማማለድ አቅም አላቸው ተብሎ ይታመናል። እምነታቸው በገቢር የተገለጸላቸው ወላጆችም ልጃቸውን ኪሮስ የሚል ስም ያወጡለታል። በኪሮስ ስም የሚጠሩ የማውቃቸው የሰሜን ሰዎች አሉ። በዚህ ምክንያት ነው ስማቸው ሌላ ያልሆነው ይባላል። ለዚህም ይመስለኛል ያመነም ያላመነም መጽሐፍ ላይ ኪሮስን በዝቶ ያገኘሁት። ከነዚህ ኪሮሶች መካከል አንዱ ለጥብቅ ጉዳይ ስፈልገው የነበረው ኪሮስ ነው። እኔም በዚህ ሰው አማካኝነት ሾተላይ ሆኖ ያስቸገረኝን፣ አልወለድ ያለኝን፣ ግን ያረገዝኩት የመሰለኝን ምስጢር ልገላገለው እንደተቃረብኩ ተሰማኝ። ኪሮስ ወልደ ሚካኤል በማስታወቂያና መርሃ ብሔር ሚኒስቴር የአብዮታዊት ኢትዮጵያ ድምፅ ስቱዲዮ ቴክኒሽያን። ማህደረ ታሪኩ በሰው ሰው የኪሮስን ስልክ ቁጥር ፈልጎ አፈላልጎ አገኘልኝ። ያለመታደል ነገር ሆኖ ግን በቁጥሩ ብደውልበትም ዝግ ነው ይለኝ ጀመር። የደወሉላቸው ደንበኛ ጥሪ አይቀበልም። ደግመን ደጋግመን ሞከርን፣ ዝግ ሆነብን። አማራጭ ስልክ ይገኝ እንደው በማለት ወይም በሌላ መንገድ አድራሻውን ማግኘት ይቻል እንደሆነ ቀደም ሲል አድራሻውን ወደ ሰጠው ሰው ሄደ። ሰውየው ግን እስኪ አጠያይቄ እነግራችኋለሁ አለን እንጂ ወዲያውኑ ሌላ አማራጭ ሐሳብ አልመጣለትም። ጠበቅነው፣ ጠየቅነው፣ እንደገና ጠበቅነው፣ እንደገና ጠየቅነው። ሙሉ ለሙሉ በሩን ከርችሞ እንዳይዘጋብን ሰጋን። ቆይቶ አንድ ወር ይዞልን መጣ። ጋሽ ኪሮስ ወልደ ሚካኤል ቤት ሄጄ ነበር፣ ሀገር ውስጥ የለም እስራኤል ሄዷል የሚል። እስራኤል ሄዷል? አዎን ሄዷል፣ በቅርቡ ይመለሳል። መቼ? በቅርቡ ይመለሳል። ቅርብ ማለት መቼ ነው? የእሱ ቅርብና የኛ ቅርብ አንድ አይነት ነው? በሁለታችን መካከል ያለው የቅርበት መለኪያ ተመሳሳይ ነው? ሳንታክት መደወል ጀመር። 2 ወር፣ 3 ወር፣ 4 ወር አለ። መንፈቅ ሞላ። ከዕለታት በአንዱ ቀን ስልኩ ጠራልን። የኪሮስ ስልክ ሲጠራ እኛ መጮህ ነበር የቀረን። ግን አሁንም እንዳለመታደል ሆኖ ስልኩ ይጠራል እንጂ አይነሳም። ቀንም ማታም ይጠራል፣ ግን አይነሳም። እልህ ውስጥ ገባን። የሚንኳኳ ግን የማይከፈት በር። ሰማዩ ደመና ለብሷል፣ ያጎረመርማል፣ ዝናቡ ግን የለም እንደማለት። አሁን ደግሞ ሌላ ነገር ተከተለ። ስልኩ ይነሳል። ከወዲያ የአንድ አረጋዊ የሚመስል ድምፅ ይሰማል። ሃሎ ይላል ድምፁ። የኛ ድምፅ ይሰማዋል፣ የእሱ ግን አይሰማም። ኪሮስ ነኝ ይላል ኪሮስ ወልደ ሚካኤል። ግን እኛን አላወቀንም። አላወቀንም ሳይሆን ስልኩ ችግር ገጠመውና እኛ የምንለውን ደበቀበት። በመጨረሻ ሰሞኑን ደውሉልኝ፣ ስልኬ ተበላሽታለችና አሰራታለሁ አለ። ሰሞኑ የተባለውን ቀን ጠብቀን ደወልን። አንድ ቀን ጠዋት ማህደረ ጋር ደወልኩና እስኪ ደውል እናገኘው አልኩት። ጥቂት ደቂቃ ቆይቶ ዛሬ 8 ሰዓት ፒያሳ ኬክ ቤት ቀጥሮናል እንዳትቀር አለኝ። ጉጉ ሆኖ። አይገርምም? ለምንድን ነው የምትፈልጉኝ ሲል ጊዜ አንተ ከበዓሉ ጋር ቅርበት እንዳለ ሰምተን አንዳንድ ነገሮችን ለመጠየቅ ነው። እንዳለ ጌታ በበዓሉ ሕይወትና ድርሰቶች ላይ አንድ ስራ ጀምሮ በአንዳንድ ነገሮች ዙሪያ ከአንተ ጋር ሊወያይ ነው አልኩት። ከዛም እንዳለኝ ታውቃለህ? ከበዓሉ ጋር መተዋወቅ ብቻ አይደለም በሱ ሰበብ ነው ወህኒ ቤት የወረድኩት አለኝ። እንዴት አልኩት። አዲስ የሐሳብ ድር በውስጤ ሲያደራ እየታወቀኝ እኔም እንዴት ብዬ ጠየቅኩት። እሱ ግን ስንገናኝ በሰፊው እንጨዋወታለን አለኝ። 8 ሰዓትን ጠበቅነው። እኛ ቀደም ብለን ተገናኘንና ወደ ተቀጣጠርንበት ካፌ ሄድን። ቦታው እንዲህ ላለ ትኩረትና ተመስጦ ለሚጠይቅ ጉዳይ አይሆንም። ግን በሱ ምርጫ የተወሰነ ነበርና ሌላ ቦታ ለማዛወር አልቸኮልንም። እንደሚመቸው ለመሆን ራሳችንን አዘጋጀን። ነገም ሌላ ቀን ነው። መጣ። ኪሮስ ወልደ ሚካኤል አጭር ነው። የደልዳላ ሰውነት ጌታ፣ ወደ ሰባዎቹ አጋማሽ የተጠጋ፣ ፊቱ ላይ ምቾትም ሆነ ጉስቁልና የለበትም። የምንጠብቀው ሰው እሱ እንደሆነ ያወቅነው ወደ ካፌው ገብቶ ጠረጴዛዎቹን ከበው ወደ ተቀመጡ ተስተናጋጆች እየተዘዋወረ አሁን የደወላችሁልኝ እናንተ ናችሁ እያለ ሲጠይቅ ነው። አየነው፣ ለየነው፣ ምልክት ሰጠነው። አመጣጡ ኮስተር ያለ ነው። ፈገግታ የለው። መጣ። ወንበር አመቻቸንለት። ተቀመጠ። ወዲያው ሁለታችንንም ከግራ ወደ ቀኝ የተመለከተ ኢቲቪ ነው የምትሰሩት አለን። ማህደረም እኔ እዚያው ነኝ ብሎ ራሱን አስተዋወቀ። እሱ በግሉ ነው የሚሰራው አለና ስሜን ለይቶ ተናገረ። በዚህ ጊዜ ኪሮስ ወልደ ሚካኤል በስጨት አለና እጁንም እንደ ማመናጨቅ አደረገና መስሪያ ቤታቸው ቆሻሻ ነው። ኢትዮጵያ ውስጥ እንደ ኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ቆሻሻ መስሪያ ቤት የለም፣ አይኖርምም። የቆሻሻ ቆሻሻ ነው አለን። ደንገጥ አለን። ገና ከመገናኘታችን ቅጥ ያለው ሰላምታ እንኳን ሳንለዋወጥ ስለ ቀድሞ መስሪያ ቤቱ ያለውን ጥላቻ ሲዘረግፍልን ቀጣዩ ውይይታችን አደጋ ውስጥ የሚወድቅ መሰለን። ቀይ መብራት። አመጣጡ እስር ቤት ከበዓሉ ጋር ስለነበረው ቆይታ ለመናገር ሳይሆን የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ላይ ያለውን ጥላቻ ለመተንፈስ መሰለ። መስሪያ ቤታችሁ ቆሻሻ ነው፣ ሰው አያከብርም፣ ሰው አያውቅም። 50 ዓመት ባገለገልንበት መስሪያ ቤት ስንሸኝ ተራ ተራ የምስክር ወረቀት እንኳን አልተዘጋጀልንም። ምስጋና ዜሮ። ተጠቅመው እንደወረወሩት ሶፍት ነው ያደረገን። ነባር የሆነና በድርጅቱ ታሪክ ቀዳሚ የነበረ ሰው የት ወደቀ አይባልም፣ ሆዳም ብቻ። በጸጥታ አቤቱታውን ሰማነው፣ አስጨረስነው። ተቀጥሮ በሰራበት ድርጅት ላይ የጠነነ ኩርፊያ ያለበት፣ በደም ስሩ የሰረጸ ጥላቻ። ከጥቂት የኩርፊያ የጥላቻና የንቀት ንግግር በኋላ ይቅርታ፣ የሰውን ዋጋ የማይመዝን ድርጅት ስለሚያናድደኝ ነው በማይመለከታችሁ ነገር ጮህኩባችሁ። እሺ ምን ልርዳችሁ አለ ፈገግታውን አስገድዶ ሊያመጣው እየሞከረ። ነገርነው። እሱም ነገረን። የጠበቅነውን ብቻ ሳይሆን ያልጠበቅነውን፣ በዓሉ ኖሮታል ብለን የማንገምተውን ነገር ሁሉ። ኪሮስ በዓሉን የሚያውቀው በዓሉ ከዩኒቨርሲቲ ኮሌጅ ተመርቆ እንደወጣ ነው። በዓሉ የመጀመሪያ ዲግሪውን ይዞ እንደወጣ በኢትዮጵያ ሬዲዮ ነው የተቀጠረው። የእንግሊዝኛ ዜና አንባቢ ሆኖ። በዓሉ ዜና አንባቢ በነበረበት ዘመን ኪሮስ የሬዲዮ ክፍል ቴክኒሻን ነበር። ሁለቱ የማስታወቂያ ሚኒስቴር የሥራ ባልደረቦች በሥራ ብቻ ሳይሆን በመዝናናቱም ተሳታፊ ሆነዋል። በፒያሳ ደጆች ተመላልሰዋል። ቆነጃጅትን አሽኮርምመዋል። የዝነጣቸውን ልክ አሳይተዋል። በዓሉ ግርማ አስመራ ሄዶ ኦሮማይን ጽፎ መጽሐፉ ከታተመና ከተሰራጨ በኋላ አንድ ቀን ከኪሮስ ጋር ተገናኙ። በዓሉን ምንድን ነው የምሰማው? ኦሮማይ የሚል መጽሐፍ ጽፈህ መንግስትን ጎንትለሃል አሉ። ምን ነካ? ለምን አርፈህ አትቀመጥም አልኩት አለን ኪሮስ። እሱም አይዞህ አትፍራ፣ ምንም አይፈጠርም፣ ቢፈጠርም አልፈራም፣ ይልቁንስ አንድ ቅጂ አዘጋጅቼልሃለሁና ቢሮ መጥተህ ውሰድ አለኝ። እኔ ግን የመጽሐፉ ይዘት ሰው እንደሚያወራው አይነት ከሆነ የአንተ ዕጣ ፈንታ እንደ ድምፃዊ ኪሮስ አለማየሁ፣ ኪሮስ የራስ ቲያትር ሙዚቀኛ ነው፣ ይሆናል አልኩት። ያኔ ኪሮስ አለማየሁ ጸረ አብዮተኛ ነህ ተብሎ ታስሮ ነበር። በዘፈንህ ልቡን አሸፍተህ ወደ በረሃ እንዲወርድ ያረከውን ወጣት አሁን ደግሞ አንተው ራስህ በዘፈንህ ከገባበት በረሃ እንዲወጣ ካላረክ አንተውህም ብለው ብዙ እንዳንገላቱትና torture እንዳደረጉት በወቅቱ ይነገር የነበረ ወሬ ነው። እና በዓሉንም እንደዚህ ድምፃዊ እንዳረጉት ሰጋ ነበር። እሱ ግን ተው እባክህ ከልኩ አልፍም አለኝ። ቃል በቃል እንዲህ አለኝ፣ ከልኩ አልፍም። በቃ ብዙ አልቆየም፣ ከስራ ታገደ። ቆይቶ ደግሞ ጠፋ ተባለ። በዓሉ ከጠፋ በግምት ከወር በኋላ ከደህንነት ክፍል የመጡ የታጠቁ አራት ሰዎች ማዕከላዊ ትፈለጋለህ ብለው ይዘውኝ ሄዱ። ሚሊተሪ ፖሊስ ቤትን ታውቁታላችሁ? እዚያ ተወስጄ ታሰርኩ። ጥፋቴ ምን እንደሆነ አልተነገረኝም። መርማሪዎቹም ለምን የታሰርክ ይመስልሃል ብለው መልሰው ይጠይቁኛል እንጂ የታሰርኩበትን ምክንያት አይነግሩኝም። ራስህ ንገረን ቢሉኝም መልስ አልነበረኝም። አንድ ቀን ግን እርገጤ የተባለ የማዕከላዊ መርማሪ 3 ባዶ ገጽ ወረቀትና እስክሪብቶ ጠረጴዛዬ ላይ አስቀምጦ ከበዓሉ ግርማ ጋር ስላላችሁ ወዳጅነት፣ ስለተወያያችሁባቸው ርዕሰ ጉዳዮችና ታገኟቸው ስለነበሩ ሰዎችና ስለፈጸማችኋቸው ተልኮች አንድ ባንድ ዘርዘር አድርገህ ጻፍልኝ አለኝ። ይህን ጊዜ ደነገጥኩ። የታሰርኩት ከበዓሉ ጋር በተያያዘ ጉዳይ እንደሆነ ገባኝ። መጀመሪያ መስሎኝ የነበረው የሆነ ቀን ሰክሬ መንግስትን ሰድቤ ይሆናል ብዬ ነበር። በኋላ ግን ተረዳሁት። ይህንን መርማሪ ከዚህ ቀደም አንድ ቦታ አይቼዋለሁ። የፈረንሳይ ኤምባሲ ባዘጋጀው አንድ በዓል ላይ ተካፋይ ሆኜ በተገኘሁበት ፕሮግራም ታዳሚ ነበር። ከቅርብ ርቀት ሆኖ በዓሉን ይከታተለው እንደነበርም አስታውሳለሁ። አሁን እዚህ ተገናኘን። በተሰጠኝ 3 ገጽ ላይ ምጽፎ አልነበረኝም። ከበዓሉ ጋር ፖለቲካዊ በሆኑ ጉዳዮች ላይ ተወያይቼ አላውቅም። ሀገርንም ሆነ አብዮቱን ለመጉዳት ከተሰለፉ ሰዎች ጋርም ቅርርብ አለው ብዬ አልገምትም። መላልሰው ጠየቁኝ። በተለየ መንገድ በዓሉን አላውቀውም። ጓደኛና የሥራ ባልደረባ ነን በቃ አልኳቸው። በኋላ ለጥቂት ጊዜያት ካቆዩኝና የኢሰፓ ምስረታ ከተከበረ በኋላ ቤርሙዳ ወደ ተባለው እስር ቤት ተወሰድኩ። እዚህ ሆኜ አንድ ቀን አይኔ በጨርቅ ተጨፍኖ ግቢ ውስጥ ተቀምጫለሁ። ወንበር ላይ ሁለት እግሬና አንድ እጄ ከወንበሩ ጋር ታስሯል። ከዚያም ኮቴ ሰማሁ። እዚያ ውስጥ ከኩባ ሰልጥነው የመጡ ኮማንዶዎች አሉ። ኮማንዶዎቹ ቀስ ብለው ይጠጉንና ባልጠበቅነው ጊዜ ያልጠበቅነውን ቦታችንን ይመቱናል። አሰቃቂ ነው። አታያቸው። የትኛው ቦታህን በጫማ ጥፊ እንደሚያላጉ አታውቅም። እንኳንስ ተመተህ ይቅርና የኮቴያቸውን ድምፅ ስትሰማ ሰውነት ይረዳል። እንደ ወባ ትንዘፈዘፋለህ። ነፍስ ትጨነቃለች። ሆን ብለው በዙሪያ ይንጎራደዳሉ። የሄዱ ሲመስልህ ይመለሳሉ። ስራቸው በጫማ ጥፊ ፊትህን ይቀባበሉታል። እናም ኮቴ ስሰማ እንደ ቆቅ ንቁ፣ እንደ ቆቅ ስጉ ሆናለሁ። ያ ቀን የሰማሁት ኮቴ ግን የኮማንዶዎች አልነበረም። አይኔ በጨርቅ ታስሯል እንዳልኳችሁ። ኮቴዎች ብቻ ሳይሆን ድምፅም ተሰማኝ። የሚያወራውን ሰው ለየሁት። ሐኪማችን ነው። ሐኪሙ በዓሉ ግርማ አሁን ምንህን ነው የሚያምህ ሲለው ሰማሁ። ፈራሁ፣ ደነገጥኩ። በዓሉ እዚህ ነው እንዲህ ያለው አልኩ። ከሀገር ጠፍቷል፣ ተገሏል፣ ተደብቋል የሚባለው ነገር ውሸት እንደሆነ አወቅኩ። በዓሉም ሆዴን ነው የሚያመኝ ሲል ሰማሁት። ሐኪሙ ምን ማድረግ እንዳለበት ይመስለኛል የሆነ ነገር እየነገረው ካጠገቤ ያለፈው። ካጠገቤ እንዳለፈው አላስችላለኝና ቀስ ብዬ ባልታሰረ እጄ አይኔ ላይ የተጋረደውን ጥቁር ጨርቅ ገለጥ አድርጌ አየኋቸው። ራሱ ነው በዓሉ። ከዚያ በኋላ አላየሁትም። እኔንም ነፃ ነህ ብለው ሊያሰናብቱኝ እንደሆነ ተነገረኝ። ጠረጠርኩ። በቃ በዓሉንም ሊገሉት ነው ብዬ ገመትኩ። በኋላ ግን ልወጣ እየተዘገጃጀው ሳለሁ የህወሓት አባል እንደሆንክ ተደርሶብሃል አሉኝ። እኔ ውልደቴም እድገቴም አዲስ አበባ ነው። ተገንጣዮችንም አስገንጣዮችንም አልወድም፣ ልተባበራቸው ቀርቶ ዓላማቸው አይገባኝም አልኳቸው። ተጠቁመን ነው አሉኝ። የጠቆመብኝ ደግሞ የማስታወቂያ ሚኒስቴር ባልደረባ የነበረ፣ በዓሉና እኔ በታሰርንበት ዘመን ቤርሙዳ የታሰረ፣ የርዕዮተ ዓለም መምሪያ ጸሐፊ ቢሆንም ውስጥ ውስጡን ለወያኔ ይሰራል ተብሎ የተጠረጠረ ሰው ነበር። ፀሐዬ ደባልቀውን ታውቁታላችሁ? ደርሳችሁበታል? ብሎ ጠየቀን። ስለሱ የምናውቀውን ተናገርን። ፀሐዬ ደባልቀው ሞልቢር በጥናቱ በበዓሉ ላይ ይዶልቱ ነበር ከሚላቸው፣ በዓሉም በብዕሩ ይዋጋቸው ነበር ብሎ ከሚጠቅሳቸው ጋዜጠኞች መካከል አንዱ ነው። በቅርቡ ያነበብኩት የሰማዕቶቻችን ምስጢራዊ ትግል በከተሞች የሚለው መጽሐፍ ደግሞ ህወሓት በረሃ እያለ የከተማውን ሥራ አባላትን የመመልመል፣ መዋጮውን የማስተባበር፣ የደርግ ስርዓት የተኮላሸ እንዲሆን ጥረት ያደርጉ ከነበሩ ሰዎች መካከል አንዱ እንደነበር ይገልጻል። ፀሐዬ የወቅቱ አብዮታዊት ኢትዮጵያ የቴሌቪዥንና የዜናና መዋዕለ ዜና ዋና ክፍል ኃላፊና የኢሰፓኮ መሰረታዊ ድርጅት ተጠሪም ነበር። አሁን ፊቴንም ልቤንም ወደ ኪሮስ ወልደ ሚካኤል መለስኩ። ኦሮማይ ታትሞ በወጣ ጊዜ አንድ ቀን ለፀሐዬ ስልክ ተደወለለት። ያኔም ማስታወቂያ ሚኒስቴር ነበር የሚሰራው። የድርጅቱ ሰራተኞች አጠገቡ አሉ። ስልክ ሲደወልለት ስልኩ የተደወለው ከርዕዮተ ዓለም መምሪያ ቢሮ ነበር። ፀሐዬ ስልኩን አነሳ፣ አወራ፣ ዘጋው። አጠገቡ ወደ ነበረው አንድ ጋዜጠኛም ዞር አለና ሽመልስ ማዘንጊያ ነው የደወለው። ጓድ ቁጥር 1 ኦሮማይን እንዲያነቡት ሰጠኋቸው ነው የሚለኝ። ጓድ ቁጥር 1ን ታውቃቸዋለህ? ሊቀመንበር መንግስቱ ናቸው። እስኪ አንብበው የሚወስዱትን እናያለን አለ ሳቅ ብሎ። ፀሐዬ ኢህአዴግ እንደገባ የመገናኛ ብዙሃን ኢንስቲትዩትን ለማደራጀት ሹመት ተሰጥቶት ነበር። ፀሐዬ ደባልቀው በህወሓት አባልነት ተጠርጥሮ ለዓመታት ታስሮ መቆየቱን ብቻ ሳይሆን በትክክልም ለድርብ ተልእኮ ይንቀሳቀስ እንደነበር ህወሓት በየድርሳኑ እየዘገበ መሆኑን ሳውቅ ደርግ ፍም በጉያው ስር ይዞ ነበር ይንቀሳቀስ የነበረው ብዬ አሰብኩ። እንዳልኳችሁ አለ ኪሮስ ወልደ ሚካኤል፣ እንዳልኳችሁ በእኔ ላይ ጣቱን የጠቆመው ፀሐዬ ደባልቀው ነው። አዎ ፀሐዬ፣ የሚደባልቅ ነገር ይደባልቀውና እኔን ጠምዶ የያዘኝ በበዓሉ ምክንያት ነው። ከሱ ጋር ያለኝን መቀራረብ ክፉኛ ይጠላው እንደነበር አውቃለሁ። አሁን ደግሞ ቤርሙዳ ያገኘኝና የህወሓት አባል ነው፣ ከኛ ጋር ተሳታፊ ነው ብሎ ስም ሰጠኝ። ያመኛል፣ ተው ሰበብ አልሆንባችሁ አልኳቸው። ማን ሊሰማኝ? መርማሪው እንኳን ስኳር እንኳን ደም ብዛት ሌላ የፈለግከው ነገር ቢኖርብህ ውሻ እንደማይበላ አድርጌ ነው ምበጣጥስ ብሎ አስፈራራኝ፣ ደበደበኝ፣ ገረፈኝ። ታስሬ በጨርቅ አይኔን ታስሮ ግቢ ውስጥ ያሉ ውሾች እየጮሁብኝ እያሳቀቁኝ ሌሊቱን አነጋለሁ። 3 ዓመት ታሰርኩና ተፈታሁ። ሶስት ዓመት። ኪሮስ ያልጠበቅነውን ነገር ነው የነገረን። በሰማነው ነገር ልባችን ተከዘ። ተረፈ ዘመድ አገኘሁ በዓሉን ቤርሙዳ ውስጥ አይቼዋለሁ ያለው ነገር ልክ እንደሆነ ተሰማኝ። ከዚህ ቀን በኋላ ደጋግሜ ኪሮስን አገኘሁት። ሌላ ቦታ በሌላ መንፈስ የተለወጠና የተጨመረ መረጃ ይኖረው እንደሆነ ብዬ መጀመሪያ ከነገረን መረጃ የተለወጠ ነገር አልነበረም። ልቤ ብዙ ጥያቄ አነሳ፣ ብዙ ጥያቄ ጣለ። ኪሮስ ፀሐዬ በውሸት የህወሓት አባል ነው ብሎ እንዳልሆነ ደርሼበታለሁ፣ አጋልጦኛል እንዳለው በዓሉንም አለቦታው አውሎ አለቁናው እንዲሰፈር አድርጎ ሰፍሮት ይሆን አልኩ። ግምቴ ነው። ደግሞ ሁለቱም በዓሉም ፀሐዬም በተቀራራቢ ወራት ነው የታሰሩት። የተሰለፉበት ጎራ የተለያየ ነው። በግና ተኩላ፣ ብርሃንና ጨለማ፣ እሳትና ውሃ። ዘመኑ ራስን ነፃ ለማውጣት ሌላው ላይ ኃጢአት የሚከመርበትና ፍዳ የሚቆለልበት ነበር። እኔ ሞቼና እኔ ተጎሳቆዬ እንዴት ጠላቴ ተረጋግቶ ይተኛል የሚባልበት ነበር። በዓሉም ከነዚህ ሰለባዎች መካከል አንዱ ሆኖ እንደሆነስ?
ታዲያ ከስራ ከተባረረ ከ6 ወራት በኋላ እሱን የሚያሳስር ምን አዲስ ነገር ተገኘ? ምን ደግሞ ቤርሙዳ ትሪያንግል። ቤርሙዳ ትሪያንግል ሌላ ስሙ safe house ነው። ስለዚህ የስቃይ ማጎሪያ ያነበብኩት ለመጀመሪያ ጊዜ ደም ያዘለ ዶሴ በተሰኘ መጽሐፍ ላይ ነው። መጽሐፉ በትክክልም ደም ያዘለ ዶሴ ነው። ሐዘን ነው፣ ለቅሶ ነው፣ ዋይታ ነው፣ ግድያ ነው፣ ሞት ነው። ደርግ በስልጣን ዘመኑ ፈጽሟቸዋል ተብሎ የሚታሰቡ ክሶች የታጎሩበት፣ ሐዘን የተቆለለበትና ወንድም ወንድሙ እንዴት እንደገደለው የሚነበብበት መዝገብ ነው።